بسم الله الرحمن الرحيم.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ወንድምና እህቶቼ ሰላም ሰነበታችሁ። አሁን የመጣሁት ከትናንት በፊት ስለነበረን የውይይት ሁኔታና እንዲሁ ደግሞ አንዳንድ ነገሮችም ስለሚናፈሱ እነዛን መዝጊያ ለማስቀመጥ ያክል ነው። ከትናንት በፊት የነበረው የሙጀሲሙ ውይይት መልስ አለኝ ብሎ መጥቶ ነበረ። ነገር ግን መልስ አጥቶ ጉግማንጉግ በሆነ መንገድ ሲንቀሳቀስ ነበረ። መልስ ሲባል አንዴ እዛ ይገባል፣ መልስ ሲባል አንዴ በዚህ ይገባል። ያንን ኢንሻአላሁ ተዓላ ግልጽ ባለመልኩ እናሳያለን ማለት ነው። የሚገርመው ነገር ደግሞ በዛ አይነት ዝብርቅርቅ ባለ መንገድ እየተንቀሳቀሱ ተከታይ አለኝ እያሉ መናገራቸው ነው። ሐቂቃን እምላችሁ በዛ በወረደ ስሜት እየተንቀሳቀሰ የሚከተለው አካል ካለ አላህ የሆናቸው ከማለት ውጪ ሌላ ምንም መፍትሄ የለም። እንደዛ ጥያቄ ሲጠየቅ ሽምጥጥ አድርጎ ሌላ አጀንዳ የሚገባ አካል ማለት ነው። ወንድ ማለት እውቀት ያለው ለ discuss ብቁ የሆነ አካል ካለ ጥያቄን መልሶ በትክክል ደግሞ መረጃ የሚያቀርብ አካል ነበር። ይሄ አንዴ በዚህ ይገባል፣ አንዴ በዛ ይነካካል፣ ደግሞ አንዴ በዚህ ይገባል። ይሄ መልስ ሳይሆን ይሄ የክርስቲያኖቹ መንገድ ነው። አንዴ ስላሴ ይገባሉ፣ አንዴ ስለ ሰይደቱና መርየም ይገባሉ፣ አንዴ ደግሞ ስለ ወልድ ይገባሉ። እንደዛ አድርጎ መናገር የነሱ ሲፈት ነው። እናንተ ደግሞ የእነሱን ማምለጫ ይዛችሁ ለራሳችሁ መጠቀም ያደረጋችሁበት ሱብሃንአላህ። ስለዚህም ኢንሻአላሁ ተዓላ በአላህ ፍቃድ ጉዳያቸውን እንገልጻለን ማለት ነው። ቁጥር አንድ፣ ሙጀሲሞቹ አንዱ ከአንዱ እንደሚለያዩ መናገር እፈልጋለሁ። ከዛ በፊት ማለት ነው። ሁሉም ሙጀሲም አንድ አይደለም። ቀደም ሲል በተሰጠው ረድ ላይ አንዱ ሙጀሲም አላህ Subhanahu Wa Ta'ala ጅራት አለው እያለ ሲናገር ነበር። የትናንቱ ግን በዚህ ላይ እስኪ ምን አቋም አለ ስለው ምንድነው ያለው? አይ እኔ መቼም በዚህ ጉዳይ ላይ ሰውየውንም አላቀውም ጠያቂውንም አላቀውም ወላ ተቅፉ ነው የተባለው፣ ስለዚህ አላህ ጅራት አለው አለልም አይነት ቃል ሲናገር ነበር። ያንኛው ግን አይ አለው እንጂ ያም ለመኖሩማ የአላህን ሙሉነትና ከማልነት አመላካቹ ለአላህ ጅራት መኖሩ ስለሆነ እያለ ሲናገር ነበር። እነሆ ቃሉን ኢንሻአላህ ተዓላ አሰማችኋለሁ፣ የሁለቱንም ቃል ማለት ነው።
እንዲህ ነው ብዬ መናገር ራሱ አልችልም ሰውየውን ስለማላውቀው። እንዲሁም ደግሞ እኛ መከተል ያለብን ያሁን የሚናገረውን ሰውዬ ሳይሆን ቁርአንና ሐዲስን በቁርአን በሐዲስ መሰረታዊ ሆነን መከተል ነው። ምናልባት ይህ ሰውዬ ሙመስላዎችም ሊሆን ይችላል። ከእናንተ ዘንድ ሙመስላ ብላችሁ የምትጠሩት ለእኛ ለአህሉ ሱና ወል ጀማዓ ነው። ወላኪን ሆኖም ይህ ሰውዬ እኛ ከሙመስላ የጠራን በቁርአን በሐዲስ መሰረት ነው የምንሄደው። ቁርአን ያራቀውን ማራቅ ያጸደቀውን ማጽደቅ ነው። ስለዚህ አንድ ሰው ለዚህ መልስ ላይ ልንገባበት ሰውየውን ማወቅ፣ ስራውን ማወቅ፣ ማን እንደሆነ ማወቅ ግዴታ ነው። ስለዚህ ምሳሌ ይህ ነገር ለአላህ ጭራ አለ የሚባል ነገር አዑዙ ቢላሂ ሚነ ሸይጣን ረጂም ከዚህ ጉዳይ።
ስለዚህ አንተ ለአላህ ጅራት አለው ብለህ አታምንም አይደለም። ነገር ግን ያንኛው ወሃብይ ግን ጠያቂውን የማታቅለት አካል ተናጋሪውን ደግሞ በህይወትህ ያልሰማኸው አካል ማለት ነው። ቀድ የኩን ሚን ቂለት العلم ሊሆን ይችላል። የማታቅለት አካል ግን ምን እንደሚል ስማ።
السلام عليكم. يقول لي الأخ الأباضي المبتدع المشرك، يقول: هل ما زلت تعبد معبودك الشاب الأمرد الذي له ذيل؟ أقول له: نعم، نعبد ربنا الله الذي له ذيل كما يليق بجلاله، من غير تحريف ولا تعطيل ومن غير تكييف ولا تمثيل. فنحن أهل السنة في هذا.
ተመልከቱ ወዳጆቼ፣ ያንኛው ሙጀሲም እኛ ቁርአን ያጸደቀውን የምናጸድቀው የነፈየውን መነፍየት ነው አለ አይደለም እንዴ? እናም ብሎም ደግሞ ጅራት የለውም አዑዙ ቢላህ ብሎ ተመጀነ በአላህ ማለት ነው። ይሄንኛው አካል ደግሞ ምንድነው ያለው? ለአላህ ጅራት አለው አለ። ምክንያቱ ደግሞ ከማ የሊቁ ቢህ የሚለውን ቃል አስቀመጠበትና ከይፍያን ሳናስቀምጥ ነው አለ። ሀይአን ሳናስቀምጥ ይሄ ነው ብለን ሳንናገር ለአላህ ጅራት አለው ሲል ተናገረ። ስለዚህ ሙጀሲሞቹ አንዱ ከአንዱ አንድ አይደሉም ማለት ይለያያሉ ማለት ነው። አይደል? የትም ቦታ እኮ ነው ኪታባቸው ይለያያል። የፎዛንን የው የአልባንን የው አንዱ ከአንዱ በጣም ርቀት አላቸው። እንዳውም አንዱን ከአንዱ የሚያስከፍርበትም ደረጃ ላይ ደርሰው ይናገራሉ ማለት ነው።
ይሄ ደግሞ የሚገልጽልን ምንድን ነው ከተባለ የሚሄዱበት መንገድ እስልምና ሳይሆን ተሽቢህ እንደሆነ ነው። የሚሄዱበት መንገድ ተጅሲም እንደሆነ ነው። የሚሄዱበት መንገድ ወደ ተዕጢልነት ዝንባሌ ያደረገ፣ አላህን ሰው ነው ብሎ የሚገዙ፣ አላህን በባሃኢም መንገድ በባሃኢሞች ሲፈት የሚገልጹ ሰዎች መሆናቸውን ግልጽ አድርጎ የሚያሳይ ነገር ነው። ምክንያቱም የሐቅ ሰው ኺላፍ የለባቸውም፣ ሁላቸውም አንድ ናቸው። ሚን አወልህም ኢላ አኺሪህም ማለት ነው። ሰዋኡን ካነ اختلفت أزمانهم أو لا፣ ክፍለ ዘመናቸው ቢለያይም ባይለያይም እንኳ የሐቅ ሰው ግን አንድ ብቻ ነው። የጥመት አንጃዎች ግን አንዱ ከአንዱ ይለያያሉ። ምክንያቱ ደግሞ ያሉበት መንገድ የከሸፈ ስለሆነ ማለት ነው። አካሄዳቸው ጉግ ማንጉግ ስለሆነ፣ እዚህ ግባ የማይባል ስለሆነ አንዱ ከአንዱ ይጋጫሉ። ስለዚህ ይሄ ንግግር ብቻውን ለሙስሊሞች ግልጽ የሚሆንላቸው ይመስለኛል፣ ያሉበት መንገድ ሐቅ አለመሆኑን የሚገልጸበት ሁኔታ ማለት ነው። ስለዚህ ሙስሊሞች ሆይ ልነቁ ይገባቸዋል። ሌላኛው ደግሞ እኛን ሙጀሲማ ወይም ደግሞ ሙመቲላ እያሉ ይጠሩናል አለ። እንዲህ እያሉ የሚጠሩባቸው ምክንያት ምንድነው ከተባለ አወለን አላህ Subhanahu Wa Ta'ala እግር አለው፣ አዋ እግር አለው፣ እጅ አለው፣ የውመል ቂያማ ያሸበሽባል። እንዲሁ ደግሞ የውመል ቂያማ ሲደርስ አላህ ወደ መሬት ወርዶ መሬትን ዙሪያዋን ይዞራታል እያላችሁ ስለምትናገሩ ዑለማዎቹ ሃኡላ አልሙጀሲማ ብሎ ሰይመዋቸዋል። አዊል ሙሸቢሃ እያሉ ማለት ነው። ስለዚህ ካለህበት ጥመት ነፃ እስካልወጣ ድረስ ከሙጀሲምና ከሙሸቢህነት አትወገድም። አላህን ፈርተህ ልትመለስ ይገባሃል ማለት ነው። ቁጥር አንድ ልትመለስ።